የሴንት ክሌር ካውንቲ ፖሊስ ዲፓርትመንት አባል የሆነው ጀስቲን በርኮ የስልክ ጥሪ ይደርሰዋል። ደዋዩ ክሪስ የተባለ ጎረቤቱ ነው። "ከጅም እየተመለስኩ ነበር፣ ግን ባለቤቴን ማግኘት ፈልጌ ደጋግሜ ደወልኩ። ስልክ አታነሳም፣ ልጆቹም አያነሱም። ባለቤቴ እስካሁን አትተኛም፣ መነሳት ነበረባት" ይለዋል። ጀስቲን ጎረቤቱን ለመተባበር አላቅማማም። በዛ ላይ ሰሞኑን ወደሚሰራበት ፖሊስ ጣቢያ መጥቶ ማስፈራሪያ ኢሜይል እንደደረሰው አመልክቶ ነበር። ስለዚህ ስጋቱ ከምን እንደመነጨ ተረድቶታል። ጀስቲን ሲናገር፣ "ቀጥታ የገባሁት በፊት ለፊቱ በር ነው። ሳሎን ውስጥ ምንም የለም። ከዚያም ወደ ምድር ቤቱ ወረድኩ። መስኮቱ ተከፍቷል። ወደ ሳሎኑ ተመለስኩና መኝታ ቤት ወዳለበት ፎቅ ለመውጣት መንገድ ስጀምር ግድግዳው ላይ በቀይ ቀለም "You have paid" ተከፍሏል የሚል ጽሑፍ አየሁ። መጀመሪያ የገባሁት ዋናው መኝታ ቤት ወይንም master bedroom ጋር ሲሆን ሼሪ ተኝታለች። ጠጋ ብዬ አየኋት። እንደሞተች አወቅኩ። በመቀጠል ልጆቹ መኝታ ቤት ገባሁ። ሁለቱም በህይወት የሉም። ግድግዳው በቀለም ተጨማልቋል። በቀለሙ መሃል በጉልህ የሚታይ ጽሑፍ አለ። Punished፣ ተቀጥተዋል የሚል ነው። ከዚያ የፖሊስ ዲፓርትመንት አባሉ ጀስቲን ወደ ባልደረቦቹ የደወለ ሲሆን በአፋጣኝ ደርሰዋል። የቀድሞ የአየር ኃይል አባል ቤተሰቦቹን ምን ነጠቀው? የዛሬ ወንጀል ታሪካችን ዳሰሳ ነው። አብራችሁኝ ቆዩ። ፍላጎት ሞት ባይኖር ነኝ። ክሪስ ወደ ቤት ሲደርስ እንዳይገባ ፖሊሶች ከለከሉት። የሟቾቹ አስክሬን ከቤት ከወጣ በኋላ ክሪስን አረጋግተው ቃሉን መስጠት እንዳለበት ነግረውት ወደ ፖሊስ ጣቢያ ወሰዱት። በቤተሰቡ ላይ ይህን ጉዳት ሊያደርስ ይችላል ብሎ የሚጠረጥረው ሰው እንዳለ ጠየቁት። "በጭራሽ በጭራሽ፣ እኔ ጠላት የለኝም፣ ግን በተደጋጋሚ ኢሜል ደርሰኝ ነበር። እሱንም እዚሁ መጥቼ አመልክቻለሁ" አለ። የተላከው መልእክት "ማስጠንቀቂያዬን እየተቀበልክ አይደለም። አሁን የመጨረሻውን እልክልሃለሁ። ይህን የማይረባ ሃይማኖተኛ ሰው መምሰልህን አቁም። ከሀገር አገር መዞርህንም ጭምር። ራስን ቤተሰቡን መጠበቅ እንደሚችል ሰው ነው እንደምታየው። ከኔ መደበቅ አትችልም። እየተከታተልኩ ነው። መች መች በጠዋት እንደምትወጣና መች መች ቤት እንደምትውል አውቃለሁ። ይህ የመጨረሻ ማስጠንቀቂያ ነው" የሚል ነው። ወደ ጂም ለመሄድ ስንት ሰዓት ወጣ ተብሎ ሲጠየቅ ከጠዋቱ 11 ሰዓት ከ40 አካባቢ። ከዚያም ባለቤቴ ለመቀስቀስ 12 ሰዓት ከ35 ላይ ደወልኩላት። ስልክ አልመልስ አለችኝ። ከዚያም ለጀስቲን ደወልኩለት አለ። ክሪስ ኮልማን ሮን እና ኮኒ የተባሉ የወንጌላውያን ልጅ ነው። ግንቦት 1997 ሼሪ ዌይስን በሳን አንቶኒዮ በሚገኘው አየር ኃይል የስልጠና ማዕከል ነው የተዋወቃት። ከዚያም የፍቅር ግንኙነታቸው አድጎ ለትዳር በቃ። በተጋቡ በሁለተኛ ዓመቱ የመጀመሪያ ልጃቸው ጋቪ ለማቀፍ በቁ። ከዚህ በኋላ ሼሪ ሙሉ ለሙሉ የቤት እመቤት ሆና ጊዜዋን ለቤተሰቧ መስጠት ላይ አተኮረች። ሁለተኛ ልጃቸው ጋሬት ከተወለደ በኋላ ክሪስ ከወታደር ቤት በክብር ተሰናበተ። አለቆቹ ታታሪ፣ ስራውን አክባሪና የሚሰራውን ጠንቅቆ የሚያውቅ ነው እያሉ ያሞግሱታል። ክሪስ ከስራው ከተሰናበተ በኋላ መልካም ስብዕና ያለው ሰው እንዲሁም የወንጌላውያን ልጅ መሆኑን የምታውቀው የዓለም አቀፍ ክርስቲያናዊ አገልግሎት መሪ የሆነችው ጆይስ ሜየር ከደህንነት ቡድኗ ጋር እንዲቀላቀል ጠየቀችው። እሱም ተስማማ። ክሪስ እዚህም በስራው የተመሰከረለት ሰራተኛ ነው። ከዚያም ብዙም ሳይቆይ በ100,000 ዶላር ደሞዝ የግል ጠባቂዋ ሆነ። ክሪስ እና ባለቤቱ በጎረቤቶቻቸውና በጓደኞቻቸው ድንቅ ጥንዶች እንደሆኑ የተመሰከረላቸው ናቸው። ቤተሰቡ ላይ የደረሰው የአካባቢውን ሰው ልብ ነክቷል። ጆይስ መስበኳን ታቁም የሚል ተደጋጋሚ መልእክት ደርሶታል። ስለዚህ ገዳዩ ከእሷ ጋር የሚገናኝ ቢሆን እንኳን እሷ ዓለም አቀፍ ወንጌላዊ እንደመሆኗ ገዳዩን በዓለም ዙሪያ መፈለግ ግድ ሊሆን ነው። ፖሊሶች የክሪስን ስልክና ላፕቶፖች በመመርመር ላይ ነበሩ። የፖሊስ መርማሪው ምናልባት ባለቤትህ ቅምጥ ይኖራት ይሆን በማለት ጠየቁት። በጭራሽ አታደርገውም፣ በጭራሽ አለ። ተከታዩ ጥያቄ አንተስ የሚል ነበር። እረ በጭራሽ፣ በስልክ እንኳን የምታወራት ሴት የለችም። ታራ አለች። እሷ የባለቤቴ ጓደኛ ነች። ከእሷ ጋር አወራለሁ። ግን ይሄ ከምን ጋር ይገናኛል ብሎ መልሶ ጠየቀ። ታራ የምትኖረው ፒተርስበርግ ከተማ ነው። የፖሊስ መርማሪው ፒተርስበርግ ወዳለው የሙያ አቻው ጋር በመደወል ጉዳዩን አስረዳ። የፒተርስበርግ ፖሊስ ታራን ለጥያቄ ወደ ጣቢያ ጠራት። እሷ በጣቢያ ተገኝታ የሰጠችው መልስ ግን ክሪስ ከሰጠው ጋር የተለያየ ነበር። የፖሊስ መርማሪው ክሪስን ታራን ይዘናታል፣ የሰጠችው ቃል ደግሞ ግንኙነት እንዳላችሁ የሚያሳይ ነው አሉት። በዝምታ አቀረቀረ። ክሪስና ታራ የሚገናኙበት እያንዳንዱ ቀን የታቀደ ነው፣ የሰርጋቸውም ቀን ጭምር። ክሪስ ለታራ ሲል ሚስቱና ልጆቹን እንደሚተው ታራ ታምናለች። ፖሊስ የታራና የክሪስ ግንኙነት የተለዋወጡት መልእክት ጭምር ለግድያ ተነሳሽነት ይኖረዋል ብሎ የሚያሳምን እንዳልሆነ ያውቃል። ማስረጃም አላገኘም። ስለዚህ ፖሊስ ለ6 ሰዓታት ክሪስን ሲመረምር ቆይቶ ለቀቀው።
ፖሊስ ክሪስ ከታራ ጋር ያለው የፍቅር ግንኙነትና የጋብቻ እቅድ ሚስቱን እንዲፈታ እንጂ እንዲገድል አያስገድደውም የሚል ድምዳሜ ውስጥ ገባ። ሼሪ ወታደር ስለነበረች የሆነ ሰው አፍኖ ሊገላት ቢሞክር አጸፋ መመለስ ትችላለች። ባሏ ግን ቤት አልነበረም። በዚህ ውዝግብ ውስጥ ሆነው የአስክሬን ምርመራ ውጤቱ መጣ። ሼሪ የሞተችው 11 ሰዓት አካባቢ ሲሆን ክሪስ ከቤት ወጣሁ ካለበት ሰዓት እንኳን የ40 ደቂቃ ልዩነት አለው። በቤት ውስጥ የተገኙት ላፕቶፖችና የክሪስ ስልክ እየተመረመረ ሳለ ፖሊስ ክሪስ በምርመራ ክፍል ውስጥ እያለ የሰጠው ቃል የቪዲዮ ቅጂውን ለማየት ወሰነ። ምናልባት ቃሉን ሲሰጥ ያላስተዋልነው ነገር ይኖራል ብለው ቅጂውን ደግሞ ማየት ጀመሩ። ክሪስ መልሶቹን በጥንቃቄ ሲመልስ የነበረ ቢሆንም በዚያ የመመርመሪያ ክፍል ከባድ ሙቀት ሹራብ መልበሱ ግን ግራ አጋቢ ነበር። በእርግጥ ማውለቅ ትፈልጋለህ ተብሎ ተጠይቆ የነበረ ቢሆንም ክሪስ ብርድ ብርድ እያለኝ ነው ብሎ መልሷል። ይህም ሚስቱና ልጆቹን ከማጣት በተፈጠረው ድንጋጤ እንደሆነ አምነውት ነበር። የክሪስ ስልክ ሲመረመር ለታራ ናፍቀሽኛል የሚል text መላኩን አስተዋሉ። ያውም በሚስቱ ቀን በቀብሯ ሰዓት። አሁን ክሪስን ደግሞ መያዝ እንዳለባቸው ወሰኑ። ለምርመራ በመጣ ሰዓት ተዘናግቷል። እንደ በፊቱ በጠራራ ፀሐይ ሹራብ አልለበሰም። ክንዱ ላይ ያሉት የጥፍር ምልክቶች በግልጽ ይታያሉ። በሼሪ ጥፍሮች ውስጥ ግን የተገኘ የዲኤንኤ ቅንጣት የለም። ክሪስ የእጅ ጽሑፍ ናሙና እንዲሰጥ ተጠየቀ። በፈቃደኝነት በመጨረሻም ግድያው ከተፈጸመ ከ2 ሳምንት በኋላ ክሪስቶፈር ኮልማን በሁለት ልጆቹና በሚስቱ ግድያ ተከሰሰ። ፍርድ ቤት በቀረበበት ጊዜ አቃቤ ሕግ ክሱን የሚያጠናክርለት የሰው ማስረጃ ይዞ ቀረበ። ሼሪ ባሏ እየማገጠባት መሆኑን አውቃ እንደነበርና እንደሚያስፈራራት ጭምር ለጓደኞቿ ተናግራለች። እንዲሁም አንድ ነገር ቢፈጠር ተጠያቂው እሱ ነው ብላቸዋለች። ክሪስ ከሌላ ሴት ጋር ፍቅር ስለያዘው ከሚስቱ መለያየት ፈልጓል። ነገር ግን ቢፈታት በዓመት 100,000 ዶላር የሚያስከፍለውን ውድ ስራውን እንደሚያጣ ያውቃል። ስለዚህም መፋታት አልፈለገም። ታራ ወደ ፍርድ ቤት የገባችው በፖሊስ ታጅባ ነው። እየተደረገላት ያለውን ጥበቃ የተመለከተ ሰው ለምስክርነት የምትቀርብ ሴት ሳይሆን የሆሊውድ ተዋናይት ትመስላለች ብሎ መናገር ይችላል። ታራ ክሪስ ከሚስቴ ጋር ልንፋታ ጫፍ ደርሰናል ብሎኝ ነበር አለች። ከዚያም ለ6 ወራት ሲላላኩ የነበሩትን መልእክቶችና ፎቶዎች ለፖሊስ አቀረበች። አቃቤ ሕግ የእጅ ጽሑፍ ምርመራ ውጤት የክሪስ መሆኑን በማስረጃ አሳየ። ክሪስ ልጆችህንና ሚስትህን ገድለሃል ተብሎ ለተጠየቀው ጥያቄ በፍጹም የሚል መልስ ሰጠ። ከዚያም ፍርድ ቤቱንም ዓለምንም ያስደነገጠውን ማስረጃ አቃቤ ሕግ ሲያቀርብ ክሪስም አብሮ ደነገጠ። ማስረጃው የተላኩት የኢሜይል መልእክቶች ሲሆኑ ያ ሁሉ የማስፈራሪያ ኢሜይል ሲላክ የነበረው ከክሪስ ሌላኛው ላፕቶፕ ነበር። አልሸነፍ ባዩ ክሪስ እኔ ላፕቶፔን ስራ ቦታ ትቼው ወደ ቤቴ የሚሄድበት ጊዜ ብዙ ነው። ከሀገር ሀገር በምዞርበት ጊዜ በማርፍበት ሆቴሎች ላፕቶፔን ትቼ እወጣ ነበር። ስለዚህ ይሄ እኔ ላይ ሆን ተብሎ የተደረገ ወጥመድ ነው ብሎ ተከራከረ። በእርግጥ አቃቤ ሕግ የአይን ምስክርም ሆነ የዲኤንኤ ማስረጃ የለውም። ስለዚህ ለማስረጃ መጠቀም የቻለው የኢሜይል መልእክቶችንና የእጅ ጽሑፍ ናሙናውን ብቻ ነው። በመጨረሻም ክሪስ ኮልማን ጥፋተኛ ተባለ። ግንቦት 5 2011 ሼሪ፣ ጋሬት እና ጋቪን ከተገደሉ ከ2 ዓመት በኋላ ፍርድ ቤቱ ለውሳኔ ተቀመጠ። ክሪስ ሚስቴና ልጆቼን የምወድ ሰው ነኝ፣ ይሄ ወጥመድ ነው እያለ እስከ መጨረሻው ተከራክሯል። ዳኛው ግን ሚስቱና ልጆቹን ቤቱና ትዳሩን የሚወድ ሰው አይወሰልትም፣ ያውም ከሚስቱ የቅርብ ጓደኛ ጋር በማለት ውሳኔያቸውን እድሜ ልክ እስራት ብለው አስተላልፈዋል። የዛሬውን አበቃው። ሰላም ቆዩኝ።